1496ኛው የመውሊድ በዓል በእስልምና እምነት ተከታዮች ዘንድ በተለያዩ አካባቢዎች እየተከበረ ነው። የሶማሌ ክልል ምክር ቤት ባካሄደው ጉባኤ አቶ ሙስጠፌ መሐመድን የክልሉ ርዕሰ መስተዳድር አድርጎ ሾመ። የተባበሩት መንግስታት ድርጅት በትግራይ ክልል በሰብአዊ ድጋፍ ሰበብ ቀውስ እንዲፈጠር እያመቻቸ መሆኑን ትውልደ ኢትዮጵያዊ የሕግና የፖለቲካል ሳይንስ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም ተናገሩ። የሚሉት አበይት ነጥቦች ናቸው። ለመላው የእስልምና እምነት ተከታዮች እንኳን ለ1496ኛው የመውሊድ በዓል አደረሳችሁ። ጤና ይስጥልን። በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን ይህ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው አራት ማዕዘን የዜና ሰዓታችን ነው። ሰለሞን ኃይለ ኢየሱስ ነኝ። በቅድሚያም ህዝበ ሙስሊሙ የመውሊድ በዓልን ሲያከብር ከመቼውም ጊዜ በላይ ለሀገር አንድነት በመቆም በመተሳሰብና በመረዳዳት ሊሆን እንደሚገባው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ተናገሩ። 1496ኛው የመውሊድ በዓል በዚህ በአዲስ አበባ በአንዋር መስጂድ በተለያዩ ስነ ስርዓቶች ተከብሯል። ሰናይት ንጉሴ።
የሸይጣን አንጆች ምንም ቢጎርፉ።
ዛሬ የምናከብረው መውሊድ ነብዩ የተወለዱበት ዕለት ነው። ነብዩ የተወለዱበት ዕለት የደስታ ዕለት ነው። ደስታ ብሎ ማለት ደግሞ ህዝባዊ የሆነ ነው። ደስታ ብሎ ማለት ህዝባዊ ደስታ።
ሹምማ ሹም ነበረ አዘል ያወቀው።
1496ኛው የመውሊድ በዓል በመላው ኢትዮጵያ በተለያዩ ዝግጅቶች ተከብሯል። በዓሉ በአዲስ አበባም በአንዋር መስጊድ የተለያዩ የሃይማኖት አባቶችና የእምነቱ ተከታዮች እንዲሁም ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ተከብሯል። የአላህ መልእክተኛ ነቢዩ መሐመድ የተወለዱበት የመውሊድ በዓል በእስልምና አማኞች ዘንድ በትኩረት ሊከበር እንደሚገባው የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር እድሪስ ተናግረዋል።
እንግዲህ ነቢያችንን ማስተባበል፣ የነቢያችንን መውሊድ ይደብቃለሁ ማለት፣ የነቢያችንን መታወቂያ የመወለዳቸውን ደስታ የሪሳላቸውን ደስታ አጠፋለሁ እደብቃለሁ ማለት ፀሐይ ከሰማይ ላይ አጠፋለሁ ማለት ነው።
ነቢዩ መሐመድ ከመካ ወደ መዲና በሄዱበት ጊዜ የገጠሟቸውን ፈተናዎች ሁሉ በሰላም የፈቱ፣ አንድነትን በተግባር ያሳዩ ነቢይ በመሆናቸው ህዝበ ሙስሊሙ የእሳቸውን አርአያ ሊከተል እንደሚገባውም ተቀዳሚ ሙፍቲ ሀጂ ዑመር እድሪስ ተናግረዋል።
ነቢያችን የአንድነት ነቢይ እንደመሆናቸው፣ የሰላም ነቢይ እንደመሆናቸው፣ የአዳላ የእኩልነት ነቢይ እንደነበሩ፣ የእዝነት ነቢይ እንደነበሩ የተወለዱበትንና የተላኩበትን ቀን የምናከብረው ቀኑን ማክበር፣ መብላት፣ መጠጣት፣ ስራ መፍታት፣ ሱቅ መዝጋት ሳይሆን አገራችንን ሰላም እንድናረግ፣ አገራችንን ልማት እንድናጣድፍ፣ የአገራችንን አንድነት እንድናጠናክር ይሄን ለመማር ስለሆነ ከነቢያችን ይህን እንድንማር አደራ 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 ማለትን አስተላልፋለሁ።
ህዝበ ሙስሊሙ የመውሊድ በዓልን ሲያከብር ከመቼውም ጊዜ በላይ ለሀገር አንድነት ሊቆም እንደሚገባውም ተቀዳሚ ሙፍቲ ተናግረዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝዳንት ሼህ አሊ መሐመድ የመውሊድ በዓል በርካታ ማህበራዊ እሴትን የያዘ የመደጋገፍና የመከባበር በዓል መሆኑን ገልጸዋል።
መውሊድ በሀገራችን ኢትዮጵያ እስልምናን ለማስተማርና ለማስፋፋት ያበረከተው አስተዋጽኦ ከፍተኛ ሲሆን፣ ከዚህም ጎን ለጎን የተነፋፈቁ ወገኖች የሚገናኙበት፣ የተጣላ የሚታረቅበት እና ለሀገርና ለወገን ዱዓ የሚደረግበት ከመሆኑም በላይ የተቸገሩ ወገኖች የሚበሉበትና የሚጠጡበት፣ በአጠቃላይ መልካም ነገር የሚሰራበት በዓል መሆኑን አውቀን ወደፊትም ሸሪዓን መሰረት በማድረግ አጠናክረን ከትውልድ ወደ ትውልድ ማስተላለፍ እንዳለብን ለማሳሰብ እወዳለሁ።
ኢትዮጵያ አሁን ያለችበት ወቅት ከመቼውም ጊዜ በላይ አንድነትን የሚጠይቅ መሆኑን የገለጹት የአዲስ አበባ ከተማ ከንቲባ ተወካይ ዶክተር ቀነአ ያደታ ሀገሪቷ የገጠማትን ፈተና ለመወጣት በጋራ መቆም እንደሚገባም ተናግረዋል።
በተለያዩ የሀገራችን ክፍሎች በተለይ በሰሜን ላይ ግጭቶች፣ መፈናቀሎች አሉ። ስለዚህ እምነት ተቋማት መቻቻላቸውን፣ መከባበራቸውን፣ መደጋገፋቸውን ለተፈናቀሉት ቅድምም እንደተጠቀሰው ድጋፍ ማድረግና ከዚህ ችግር ለመውጣት ተባብረን መስራት አለብን የሚል መልእክት አለኝ።
የመውሊድ በዓል ሲከበር ሃይማኖቱ በሚፈቅደው መሰረት የአላህ መልእክተኛ የሆኑትን የነቢዩ መሐመድን አስተምህሮቶች በመተግበርና በጋራ በመቆም ሊሆን እንደሚገባውም በበዓሉ አከባበር ተመላክቷል።
ሳይባል ፊት ሳይታደም
ይህ በዚህ እንዳለ ህዝበ ሙስሊሙ የመውሊድ በዓልን ሲያከብር በመተሳሰብ ሊሆን እንደሚገባው በአንዋር መስጊድ በተደረገው የመውሊድ በዓል አከባበር ላይ የተገኙ የእምነቱ ተከታዮች ተናገሩ። አስተያየቶቹን ተከታትለን እንመለስ።
የሸይጣን አንጆች ምንም ቢጎርፉ
ዛሬ የምናከብረው መውሊድ ነብዩ የተወለዱበት ዕለት ነው። ነብዩ የተወለዱበት ዕለት የደስታ ዕለት ነው። ደስታ ብሎ ማለት ደግሞ ህዝባዊ የሆነ ነው። ደስታ ብሎ ማለት ህዝባዊ ደስታ ትንል ምንድነው? ነብያችን በህይወታቸው ምን ይሰሩ ነበረ? ነብያችን በህይወት ምን ያደርጉ ነበረ? ነብዩን የሚወድ ሰው የነብዩን ስራ መፈጸም ነው የሚያስፈልገው። ነብያችን ለሰው ያዝኑ ነበረ። ነብያችን ለሰው ትሁት ነበሩ። ነብያችን አላህ ራሱ ለዓለማት እዝነት አድርጌ የላኩህ ነብዬ ነህ ብሎ ነው የሚናገረው በቁርአን ላይ ማለት ነው።
መውሊድ ማለት ያ የነቢዩ መሐመድ የተወለዱበት ዕለት ማለት ነው። ነቢዩ መሐመድ አስተማሪያቸው ናቸው። እነሱ ነቢይ፣ እነሱ ረሱል ናቸው። የአላህን መመሪያ ወደኛ ያመጡ ናቸው።
ይቺ እሴታቸው ረሱል ዓለይሂ ሰላቱ ሰላም የመጨረሻው የአላህ ነቢይ የእሳቸውን ልዕልና ከፍ ማድረግና እሳቸው ማውሳት ነውና እሳቸው ሲወሱ ደግሞ እሳቸው የመጡበት ትምህርት፣ እሳቸው የመጡበት ልምድ፣ እሳቸው የመከሩት ምክር፣ እሳቸው ያስተማሩን ትምህርት ሁላ ሰው ማህበረሰብ የዓለሙ ማህበረሰብ ዘንድ እንዲደርስና እንድንዋደድ፣ እንድንቻቻል፣ በብሔር ተለያይተን እንዳንለያይ፣ በእምነት ተለያይተን እንዳንባላ፣ ሀገርን መውደድ ኢማን ነው አሉ። ከኢማን ጭምርት ነው። ፈጣሪን ከመገዛት በትክክለኛው ከመገዛት አካል አንደኛው ኢማን ውስጥ ሀገርን መውደድ አንደኛው አካል ነው ብሏልና ሁሉም የሀገርም ስሜት የሀገርንም ፍቅር የማህበረሰቡን፣ የጎረቤቱን፣ የህዝቡን ፍቅር ሁላ የምናሳድግበት በዓል ስለሆነ ያውት እንደምትመለከቱት ታዳሚያን ሁላ ከዳር እስከ ዳር ሞልተው መጥቷል።
ፈለገኝ አባቴን ገሎ እኔን ፈለገኝ።
ሀገራችን አልፎ አልፎ ያልተፈለገ ጦርነት ውስጥ ገብታለች። ይህን ጦርነት መቼም በድል እንደምታሸንፍ ነው፣ እንደምትወጣ ነው ኢንሻአላህ። ወእኛ ግን በእኛ በኩል የተቸገሩን በመርዳት ይሄ በጦርነት የተፈናቀሉትን አካባቢዎች ተሰባስበን ከመንግስት ጋር ሆነ መንግስት በሚያወጣው መስመሪያ መሰረት እርዳታውን ማድረስ ይሄ የዚሁ መውሊድ መልእክት አካል ነው።
የረሱል ዓለይሂ ሰላቱ ሰላም ትልቁ እሴት መዋደድ ነው። እንደው በአንድ ሀዲሳቸው ምን ይላሉ? ትልቅ ትምህርት ነው። ጀነትን አትገቡም ካልተዋደዳችሁ ይላሉ። አልተዋደዳችሁም እስካላመናችሁ፣ አላመናችሁም እስካልተዋደዳችሁ ይላሉ። አላመላክታችሁንም እንደ አንድ የሚያዋድዳችሁን ነገር ይሉና በመካከላችሁ ሰላምታን አብዙ ይላሉ። ሰላምታን ማብዛት እርስ በርስ ውዴታን ይጨምራል፣ መቀራረብን ይጨምራል። መቀራረብ ሲጨምር ደግሞ ሰዎች በጋራ ማሰብን ይጀምራሉ።
አንድ ሰው አንድ ዜጋ ክብሩ ባገሩ ነው። ትልቅነቱ ምሁር ቢሆን፣ አዋቂ ቢሆን፣ የሃይማኖት አባት ቢሆን፣ ዶክተር ቢሆን፣ ፕሮፌሰር ቢሆን የሱ ማንነት መግለጫው ሀገር ነው። የሱ ክብር መታየው ሀገሩ ነው። ሌላ ሀገር ላይ የሱ ክብር መገለጫ የለውም ማለት ነው። ሀገር ከህይወትም ከሁሉም በላይ የሆነ ሀገር ነው። ለሀገር ማድረግ የሚገባውን አንድ ዜጋ ማድረግ አለበት።
በሌላ ዜና ነቢዩ መሐመድ የእውነትና የፍትህ ሀገር እንደሆነች የመሰከሩላትን ኢትዮጵያ አንድነቷንና ክብሯን ማስጠበቅ ስሟንም ማስቀጠል እንደሚገባ ተገልጿል። አስተያየቶቹን ዘጋቢያችን ዮሐንስ ፍስሐ እንደሚከተለው አጠናቅሯቸዋል። ተከታተሉትና እንመለሳለን።
ሐሳብን በመግታት እውነትን የሚያቆሙ መስሏቸው ነቢዩን ሲገፉ፣ ባለደረቦቻቸውን ሲያሳድዱ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምና ለባልደረቦቻቸው መጠጊያ የሆነችው እቻ ሀገራችን ኢትዮጵያ ነበረች። أرض الصدق والعدل ያሏት ረሱል ዐለይሂ ሰለም የእውነትና የፍትህ ምድር። ይሄ ቃል ነቢ መሐመድ በንግግራቸው ወይም ደግሞ በንቡአቸው በትንቢታቸው ሲናገሩት ይቺ ምድር የእውነትና የፍትህ ምድር ተብላ የተገለጸችው ለዛ ዘመን ብቻ አይደለም። ይሄ ተግባር እስከ መቼም የሚጠበቅ እስከ መቼም የሚናፈቅ ዛሬም ኢትዮጵያኖች አይደለም ለራሳቸው ለሌላ ዓለም ለፍትህና ለእውነት ተምሳሌት ሆነው ሊወጡበት የሚገባ ማሳያ እንደሆነ የተገለጸ በነቢያችን የተረጋገጠ መልእክት ስለሆነ ያን እውን ለማድረግ ይሄ ዜጋ ኃላፊነት አለበት ብዬ አምናለሁ።
ይህን ቅዱስ መጽሐፍ ቀስ በቀስ ባነበብኩት ቁጥር እየተገረምኩ መጣሁ። እዛ ውስጥ የኔ ሙያ ሕክምና እዛ ውስጥ አለበት። እዛ ውስጥ ስለ ሰው ልጅ አፈጣጠር embryology ነው የምንለው አለበት፣ histology ነው የምንለው አለበት፣ ታሪክ ነው የምንለው አለበት፣ ሕክምና አለበት። እና ይሄንን ታላቅ መጽሐፍ እንዴት ነው ሌሎቹ ማዳረስ ያቃተን ብዬ ራሴን እጠይቅ ነበር። እና ከኡስታዝ ጋር አንድ ኮሚሽን ውስጥ አብረን እንሰራለን እና ብዙ የአማርኛ ስለ እስልምና የተጻፉ መጽሐፎችን እንዲሁ እየገዛ በየቦታው አነባለሁ እና እስቲ ጥሩ መጽሐፍ አምጣልኝ አልኩትና አንድ በጣም ጥሩ መጽሐፍ አምጥቶልኝ እየደጋገምኩ እያነበብኩት ነው። ስለዚህ ወንድሞቼ፣ እህቶቼ፣ ልጆቼ አሁን መጥፎ ጊዜ ነው ያለነው። ይህን ጊዜ ግን እንወጣለን። ይህን ጊዜ የምንወጣው በእናንተ በዱዓ፣ በሌሎች ሃይማኖት ተከታዮች በጸሎት እና ከሁሉም በላይ ከምንጊዜውም በተሻለ መልኩ በጋራ በመሆንና አንድ በመሆን ነው።
እኔም እንደ ፕሮፌሰር ደግሞ ያለኝ ገጠመኝ ቴዎሎጂ አንዱ ከሰራኋቸው ትምህርቶች አንዱ ቴዎሎጂ ነው። ስነ መለኮት ስማር Christology የሚባል ኮርስ ላይ paper ኤን የጻፍኩት እስልምና ላይ ነበረ፣ ኢስላም ላይ ነበረ። እና አንዳንድ ነገሮች በጣም ተደንቄ ነበር። ለምሳሌ ኢስላም ማለት submission ማለት ነው፣ መገዛት ማለት ነው። በሀገራችን ላይ ሰላምን ለማምጣት ሁሉ ሰው ቢገዛ፣ ሁሉ ሰው ለአምላክ ቢገዛ ማ ከማን ጋ ይጣላ ነበረ? ለሁላችን መገዛት ቢሆንልን ኖሮ፣ ለፈጣሪ ሁላችን ብንገዛ ኖሮ፣ እኔ ከተገዛው፣ ወንድሜ ከተገዛ፣ እህቴ ከተገዛች አንጣላም ነበር በፍጹም። እና በዛ እደነቃለሁ። Submission መሆኑ፣ መገዛት መሆኑ ያስደንቀኛል። ከአራቱም ደግሞ የእስልምና pillar ኦች አንዱ peace መሆኑ፣ ሰላም መሆኑ፣ እኔ እስካጠናሁ ድረስ እስልምና የሰላም ሃይማኖት ነው። ጠብን የማይፈልግ፣ ግድያን የማይፈልግ፣ ጦርነትን የማይፈልግ፣ መሰረቱን ያደረገው ሰላም ላይ እንደሆነ እረዳለሁ። እዚህ ደስ ይለኛል።
የዘንድሮው የመውሊድ በዓል በጦርነት ምክንያት ለተፈናቀሉ ወገኖች የምግብና የአልባሳት ድጋፍ በማሰባሰብ እየተከበረ እንደሚገኝ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አስታወቀ። ምክር ቤቱ በመጀመሪያው ዙር ታዲያ የድጋፍ ማሰባሰብ መርሃ ግብሩ ያገኛቸውን የአልባሳትና የምግብ ቁሳቁስ ድጋፍ ለተፈናቃዮች ስለማድረሱ አስታውቋል። ዛማኑኤል መንግስቱ።
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በጦርነት ምክንያት ለተፈናቀሉ ወገኖች ከተወሰኑ ባለሀብቶች ያሰባሰበውን ድጋፍ በደሴና በኮምቦልቻ በመገኘት ማድረሱ ይታወቃል። ምክር ቤቱ የመውሊድን በዓል ምክንያት በማድረግም ሰፋ ያለ የድጋፍ መርሃ ግብር እያካሄደ እንደሆነ የምክር ቤቱ አመራሮችና አባላቱ ይናገራሉ።
በጣም መጠነ ሰፊ የሆኑ በከተማችን ላይ ብዙ ስራዎችን ሰርተናል። ለምሳሌ ያክል አምና በአፋር ክልል በተለያዩ ክልሎች ጎርፍ ያጠቃቸውን ወገኖቻችንንም እንደዚሁ ምክር ቤታችን እርዳታ ረድቷል። የረዳው ከራሱ አውጥቶ ሳይሆን ማህበረሰቡን ምዕመናኑን በማሳተፍ ነው እርዳታውን የረዳ ነው። ዘንድሮም በተመሳሳይ እንግዲህ በሀገራችን በተከሰተው ጦርነት ምክንያት ብዙ አባቶች፣ ብዙ ዓሊሞች፣ ዑለማዎች ቦታቸውን ስፍራቸውን ለቀው በስደት ላይ ይገኛሉ፣ በመጠለያ ላይ ይገኛሉ። እና ይህ ነገር ምን ማድረግ አለብን ብለን ከአዲስ አበባ አስተዳደር ጋር፣ ከአዲስ አበባ ሃይማኖት ተቋማት ጋር፣ ከፌዴራል መጅሊሱ ጋር፣ ከኢትዮጵያ ሃይማኖት ተቋማት ጋር ውይይት አድርገናል።
ውይይት አድርገን ገንዘብ እንዲሰባሰብ፣ ማቴሪያል እንዲሰባሰብ፣ ቁሳቁሶች እንዲሰባሰቡ በተሰጠው አቅጣጫ መሰረት ገንዘብ እየሰበሰብን እንገኛለን። አሁን ቁሳቁሶቹንም እንደምታዩት ታውታላችሁ እየሰበሰብን ነው ያለ ነው። ይሄ ራሱን የቻለ ነው። ወደፊት የምናደርገው ትልቁ ተግባራችን ነው። በሰሞኑ በሰሜኑ በደቡብ ወሎ አካባቢ ኮምቦልቻ፣ ደሴ፣ ወርጌሳ እንዲሁም በሌሎች አካባቢዎች ላይ ምክር ቤታችን ተንቀሳቅሶ ነበረ። ስንንቀሳቀስ ከተማችን ውስጥ ካሉ ባለሀብቶች በመነጋገር እነሱም መልካም ፍቃዳቸው ሆኖ ለዛ ለተጎዱት ወገኖች አልባሳት እንደዚሁም ደግሞ ጫማ፣ ምግብ ነክ ዶቄት፣ ፉርኖ ዶቄት፣ መኮሮኒ እነዚህ የመሳሰሉ ነገር ድጋፍ አድርገውልን ሄዳችሁ አይታችሁ በእጃችሁ ስጧልን ብለውን ስለነበረ እሱንም እኛም ያው ግዴታችን አደራ ማድረስ ግዴታ ነውና ከምክር ቤታችን የምክር ቤታችን ስራ አስፈጻሚ የበላይ አመራሮቹ አባቶቹ ሂደው ቦታው ላይ አይተን ያንንም የሚፈለገውን ነገር ለወገኖቻችን ሙስሊም ክርስቲያን ሳንል ጥቁር ቀይ ሳንል ለተጎዱት ወገኖቻችን አድርሰናል።
የወገን ከፍተኛ መጠነ ሰፊ አደጋ ነው የደረሰው። ሰሜን ወገኖቻችን በተለይ ወሎ አካባቢ እስልምና አብዛኛው እስልምና እምነት ተከታዮች ናቸው። የእምነት ምንጭ ነው ያ አካባቢ የእስልምና እምነት ምንጭ ነው። ሲመጣም ደግሞ በዛ መንገድ ነው የመጣው ወደ ሀገር። በኋላም እስልምናን የሚያስፋፉ የሚያሰራጩ ዋና ምንጭ ከወሎ ነው። ይሄ ሀገር ነው የተጎዳው። ስለዚህ ወገን ለወገን ነው። እኛም እናስተላልፈው ለአዲስ አበባ ሙስሊም ነዋሪም ይሁን ለሌሎች ክልሎች ነዋሪም ይሁን ይሄ ወገን ከፍተኛ አደጋ ደረሰበት፣ ተፈናቀለ። አሁንም ጊዜያዊ ዕለታዊ ችግር ለመቅረፍም ይሁን ለወደፊት እነሱ መልሶ ለመቋቋምም ይሁን መረባረብ አለበት። ሙስሊሙም ሆነ ሌላም ወገን ናቸውና ሌላም በዚህ ላይ መሳተፍ አለበት። የእነሱ ስሜት በጣም ከፍተኛ ነው። በጣም ተደሰቱ። የሚያለቅስም አለ፣ እኛም እናለቅሳለን፣ እነሱም ያለቅሳሉ። አሁን ስሜታችን ይሄን ነገር ስንናገር normal አይደለንም፣ normal ልንሆን አንችልም። በጣም ተደሰቱ ለደረሰላቸው መጠነኛ እርዳታ። እኛ ከዚህ ሄደን ተንቀሳቅሰን የአዲስ አበባ እስልምና ጉዳዮች ምክር ቤት እነሱን ለማየትና እነሱን ለመርዳት ወገንነት በማሳየት ሄዶ እዛ በአይን ያሉበትን ሁኔታ በማየት በጣም ነው ሞራላቸው ከፍ ያለው። የእምነት መሪዎች አሉ የተፈናቀሉ፣ ዑለማዎች አሉ የተፈናቀሉ። በጣም ተደሰቱ። በጣም ከፍተኛ እንትን ነው የሰማቸው፣ ደስታ ነው የሰማቸው። እስከ ማልቀስ ድረስ ይደርሳል። ሰው ወገን ሲያገኝ ያለቅሳል። በኦሮምኛ አነጋገር Hiyyuun fira argattu bootti፣ የተጎዳ ሰው ወገንን ሲያገኝ ብሶቱን ይገልጻል፣ ያለቅሳል። የሚሆነው የሚያደርገው ነገር ለመግለጽ ያስቸግራል። በጣም ተደስተዋል ነው።
በሀገሪቱ እየታየ ያለው ወቅታዊ ችግርም ከፈጠረው የሰብአዊ ቀውስ በፍጥነት ለመውጣትም በአንድነት መቆምም ይገባል ብለዋል።
ለሞላ ሙስሊሞች የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልደት በዓል እንኳን አደረሳችሁ እንላለን። በዚህ አጋጣሚም ደስታ ብቻ ሳይሆን ይሄ ያለንበት ወቅታዊ ችግር ታሳቢ አድርገን ወገኖቻችን ለመርዳት ተሳትፎ እንዲያደርጉ ሙስሊሞች ይህንን እናስታውሳለን።
የነቢያችንን ዓለይሂ ሰላቱ ወሰላም የአሽረፈል ኸልቅን መውሊድ ስናከብር እስካሁን ስንነጋገረው እንደነበረው የሌላቸው ወገኖች ዋናው በዓል ማለት መደሰት ማለት ነው። ደስታን የምንገልጸው ግን በመልካም ነገር ነው። ከመልካም ነገሮች አንዱ የሰው ልጅ የሚያስደስተው ስጦታ ነው። ስለዚህ እንደዛ አድርገን ወገኖቻችንን እንርዳቸው የሚል መልእክት ለማስተላለፍ እንወዳለን። መውሊዳችን የነቢያችን ዓለይሂ ሰላቱ ወሰላም ለዓለማት እዝነት ተደርገው የተላኩት ነብይ መውሊድ የአንድነት፣ የአብሮነት፣ የፍቅር፣ የሰላም እንዲሆንልን እመኛለሁ። በድጋሜ እንኳን ለ1496ኛው የነብዩ ሙሐመድ ዓለይሂ ሰላቱ ወሰላም መውሊድ በሰላም አደረሳችሁ። በከተማችን ውስጥ ለምትኖሩ፣ ከሀገራችንም ውጭ ለምትኖሩ ለሙስሊም ሙስሊማት ሁሉ እንኳን አደረሳችሁ መልእክታችን እናስተላልፋለን።
ከዚሁ ጉዳይ ጋር በተያያዘ ተጨማሪ ማብራሪያ የሰጡን የእስልምና አስተምህሮ መምህሩ ሀጂ ኡስማን ሱሩር ከምንም በፊት ሰላም እንደሚቀድም በመግለጽ በእስልምና ማስተምህሮት የመጀመሪያው ሕግጋት ሰላም ስለመሆኑ አብራርተዋል።
ሰላም የአላህ ስም ነው። ከአላህ ስሞች አንዱ ነው። ከዛ ጋር የተገናኘ ነው። ከሱ ጋር በሁሉም ነገር ላይ ያለ ሰላም ምንም ነገር የለም። መሰረት ነው የሁሉም ነገር ለመኖርም ምንም ነገር ለማድረግ አላሁመ አንተ ሰላም ወሚንከ ሰላም ከሱ ስም ጋር የተያያዘ ስለሆነ የመጀመሪያው ስሙ ነው። ሁለተኛ መገዛት፣ ሰሚት ማድረግ፣ መታዘዝ ማለት ነው። እስልምና ማለት ከዛ የመጣ ነው። ከዛ ተያይዞ የመጣ ነው። ያልታዘዘ ከዛ ውጭ የሆነ በሙሉ ደግሞ ከሰላም ውጭ ይሆናል ማለት ነው። ማደፍረስ ይጀምራል። ከትእዛዝ ውጭ ይሆናል። ጦርነት ጋር ይሄዳል፣ ይጋጫል። ያው በታዘዘው ታዞ በተከለከለው ነገር አይከለከልም። ወደ ወንጀሎች ሁሉ ይገባል። ያንን ነገር ሁሉ ስለሚያደርግ ሰላምም መታዘዝም መሰረቱ ነው የእስልምና። ስለዚህ ይህንን ነው ያስተማሩን እሳቸው፣ ከመጥፎ ነገር እንድንከለከል፣ በጥሩ ነገር ደግሞ እንድንታዘዝ። እንግዲህ ደረጃዎች አሉት። ሐራም የሆነ ነገር አለ፣ ያልተወደደ ነገር አለ፣ የተፈቀዱ ነገሮች አሉ። መዋደድ ነው፣ መዋደድን ነው ያስተማሩን። ከሰላም ቀጥሎ ደግሞ መሰረቱ መዋደድ ነው፣ መዋደድ ነው።
ከሁሉም ጋር ተዋዶ መኖር።
እያንዳንዱ ሰው ካልተዋደደ ራሱ ከእምነት ውጪ ነው ነው የሚሉት። እምነት የለም። አንዱ ከአንዱ ጋር እየተጣለ እምነት ውስጥ ነኝ ማለት አይቻልም። የሁሉም የእምነት ደግሞ ትልቁ ደረጃ ከሁሉም ከሰው ዘር ልጆች ከምንም ነገር በላይ እኔን እስከወደዳችሁ ወይም አምላክን እስከወደዳችሁ ድረስ ነው ጥጉ ነው እንግዲህ እሱ። መግቢያው ግን የእርስ በርሳችን መዋደድ ነው።
መረዳዳት ኢትዮጵያውያን የምንታወቅበት እሴታችን ነው ያሉት ሀጂ ኡስማን በበዓሉ ወቅትም ይህንን መልካም እሴት ይበልጥ የምናጠናክርበት መሆን ይገባዋልም ብለዋል።
ጀምሮ ከጉርብትና ጀምሮ አብሮ ከመኖር ጀምሮ መረዳዳት በጣም በጣም የሃይማኖቱን መሰረት ነው። እኛ ኢትዮጵያውያን ደግሞ በዚህ በጣም የታወቅን ካለን ልዩነት ጋር diversity ጋር በተለያዩ ሃይማኖቶችም ሆነ በተለያዩ ሁኔታዎች አብረን መኖርን ነው በጣም ትልቁ እሴታችን አድርገን ያስቀመጥነው። መውሊድ እኛ በልተን ስንጨፍር ማሰብ ያለብን መውሊድ ማክበር ያልቻሉ ወሎ ውስጥ ትግራይም ውስጥ ሆነ ሌላ ቦታ ያሉትን ሌላም ዓለም ላይ ያሉትን ሙስሊሞች ጭምር ማስታወስ አለብን። እሱን እየጸለይን እነሱ ኃጢአት ስለሰሩ ነው ብለን ማለት የለብንም። ያ አይነት መዓት ወደ እኛ ሀገር እንዳይመጣ ብለን መጸለይ ነው ያለብን። እንደዛም ነው ስናደርግ የነበረው። ያን ካደረግን በኋላ ደግሞ ባለን ነገር ተካፍለን መሄድ አለብን። እሱ በልቶ እያደረ ሌላው ጎረቤቱ ካልበላ እኮ እምነት የለም አሉ። መረዳዳት ከሌለ ከእምነት እየወጣን ነው ማለት ነው። የእምነቷ ጉዳይ ጠበቅ ትላለች። ከእምነት ከወጣን ደግሞ ቅጣት ውስጥ ልንገባ ነው። ስለዚህ እምነቱ ወደሚለው ከእምነቱም ውጭ በሰው ልጅነት እንዴት ነው እነዛ ልጆች እየረገፉ እያየን በቲቪ እያየን ያንን ቤቱን እያጣ እያየ ሰው እየታረደ ጅብ እየበላው ምን እያልን ሳንጸልይ እኛ ምን ስለሆነ ነው? መልአክ ስለሆነ አይደለም የምንተርፈው መቼም። ያኛው ዛፍ ሲቃጠል ወዲህ ማዶ ያለው ዛፍ ይስቃል አሉ። እንደዛ እንዳይሆን እየተዛዘንን ያ ነገር ወደ እኛም እንዳይመጣ የምንመልስበትን ዘዴ ነው ማድረግ ያለብንና ከዚህ አንጻር ሁሉም የእምነቱ ተከታዮች እርዳታውን መቀጠል አለብን የሚል ሀሳብ ነው ያለው።
በጣም ጥሩ።
መቼም በእነዚያ ሁሉ ዘመናት ወጥተው ወርደው፣ ጥረው ግረው በሐላል መንገድ ያጠራቀሙት ገንዘብ ዛሬ የተሻለ ጥቅምና ትርፍ እንዲያስገኝሎ ይፈልጋሉ። የኢትዮጵያ ንግድ ባንክ ሲቢኢ ኑር ለዚህ ፍላጎቶ የሸሪያ መርህን መሠረት ያደረገ አማራጭ መፍትሄ አቅርቦሎታል። ባንካችን በሙዳራባ ኢንቨስትመንት ሂሳብ ውስጥ ተቀማጭ ያደረጉትን ገንዘብ ሐላል በሆኑ የሥራ ዘርፎች ላይ ፋይናንስ በማድረግ ከሚገኘው ትርፍ ከፍተኛውን ድርሻ የሚካፈሉበት አገልግሎት አቅርቦ በርካቶች እየተጠቀሙበት ይገኛሉ። እርሶም የተለያዩ የህብረተሰብ ክፍሎችን ፍላጎት ታሳቢ ያደረጉ በሂሳብ ደብተር የሚንቀሳቀሱ የቁጠባ ሂሳቦችና በሰርተፍኬት የሚንቀሳቀሱ የጊዜ ገደብ ኢንቨስትመንት ሂሳቦች ተጠቃሚ ይሁኑ። አገልግሎቱን በሁሉም የባንካችን ቅርንጫፎች ውስጥ ያገኛሉ። እንኳን ለመውሊድ በዓል በሰላም አደረሳችሁ። ሲቢኢ ኑር የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን አራት ማዕዘን ዜናችንን በያላችሁበት እየተከታተላችሁ ስላላችሁ እናመሰግናለን። ወደ ሌሎች ጉዳዮች ይሻገራለሁ። የሶማሌ ክልል ምክር ቤት ባካሄደው ጉባኤ አቶ ሙስጠፌ መሐመድን የክልሉ ርዕሰ መስተዳድር አድርጎ ሾመ። ምክር ቤቱ አቶ ኢብራሂም ኡስማንን ደግሞ ምክትል ርዕሰ መስተዳድር አድርጎ መርጧቸዋል። ሙሉ ግርማይ ዝርዝሩን ይዟል።
የሶማሌ ክልል አዲስ የመንግስት ምስረታ ስነ ስርዓትን በዛሬው ዕለት አካሂዷል። ከሰኔ 14 2013 ዓ.ም ዘግየት ተብሎ መስከረም 20 2014 ዓ.ም በክልሉ የተካሄደውን ስድስተኛ ሀገር አቀፍ ምርጫ ተከትሎ ከቀናት በፊት ብሔራዊ ምርጫ ቦርድ የተሰጠውን ድምፅ ውጤት ይፋ ማድረጉ ይታወሳል። ይህንን ተከትሎ በሚቀጥሉት 5 ዓመታት ክልሉን የሚያስተዳድር አዲስ መንግስትን አዋቅሯል። 272 መቀመጫዎች ያሉት የሶማሌ ብሔራዊ ክልላዊ ምክር ቤት የተሰየመ ሲሆን በሥነ ስርዓቱ ከፌዴራልና ክልል መንግስት እንዲሁም የሶማሌን ክልልን ከሚያዋስኑ የጎረቤት ሀገራት ከፍተኛ አመራሮች ተገኝተዋል። በመንግስት ምስረታውም የሶማሌ ክልል ምክር ቤት ወይዘሮ አያን አብዲ አፈ ጉባኤ አድርጎ መርጧል። አቶ ኢብራሂም ሐሰን አሊን ደግሞ ምክትል አፈ ጉባኤ እንዲሆኑ ምክር ቤቱ ይሁንታን ሰጥቷቸዋል። በኢትዮጵያ ከታየው ለውጥ በኋላ የሶማሌ ክልል ላለፉት 3 ዓመታት ያህል የመሩት አቶ ሙስጠፌ መሐመድ የክልሉን ገጽታ በእጅጉ መቀየራቸው ይነገራል። የሰብአዊ መብት ጥሰት፣ ግጭት፣ ስደትና መፈናቀል እንዲሁም ሌብነት አቶ ሙስጠፌ መሐመድ ወደ ስልጣን ከመምጣታቸው አስቀድሞ በክልሉ ላይ ነግሶ እንደነበር በርካቶች ይስማማሉ። የአሸባሪው ህወሓት የሞግዚት አስተዳደር ደግሞ ለዚህ ሁሉ የክልሉ ገጽታ ከጀርባው ነበር። ታዲያ አቶ ሙስጠፌ መሐመድ የክልሉ ርዕሰ መስተዳደር ሆነው መስራት ከጀመሩ ወዲህ የሶማሌ ክልል ከዚያው ጥንቅጥ ወጥቶ ገጽታው እንዲቀየር እንዳደረጉትም ይነገራል። በዛሬው ዕለትም የሶማሌ ክልል ምክር ቤት የሚቀጥሉትን 5 ዓመታት ክልሉን በርዕሰ መስተዳደርነት እንዲያስተዳድሩ አቶ ሙስጠፌ መሐመድን መርጧል።
Xildhibaanada dowladda deegaanka Soomaalida.
Dowladda deegaanka Soomaalida qodobkiisa 70.
የሶማሌ ክልል ከለውጥ ወዲህ ራሱን በራሱ እንዲያስተዳድር በር እንደከፈተለትም ርዕሰ መስተዳደሩ አቶ ሙስጠፌ ተናግረዋል።
Saddexdii sano ee isbeddelku hadda uu jirayna sawirka uu leeyahay kuwa unbuu la mid ahaa.
ለውጡ ከተጀመረ ባሳለፍነው 3 ዓመታት ጊዜ ውስጥ ያሳካናቸውና ያላሳካቸው ጉዳዮች አሉ። ባሳለፍነው 31 ዓመታት በተለይም የመጨረሻዎቹ 10 ዓመታት ህዝባችን ላይ አስከፊ ግፍና ሰቆቃ ደርሶበታል። ባለፉት 3 ዓመታት ያየናቸው ችግሮች በዚያን ወቅት ህዝቡ ላይ ከደረሰው ግፍ የመነጩ ናቸው። በሕገ መንግስቱ ላይ የተደነገጉ በተለይም ራስን በራስ የማስተዳደር መብት በእኛ ክልል ሳይተገበር ቆይቷል። ምክንያቱ ደግሞ የእኛ ህዝብ መጥፎ ህዝብ ሆኖ ወይንም ተከፋፍሎ ሳይሆን እንዲሁም ብቃት ያለው አመራር አጥቶ ሳይሆን ራስን በራስ እንዲያስተዳድር የማይፈልግ ሌላ አካል ስለነበረ ነው። እነዚህም ጁንታውና የጁንታው ተላላኪዎች ናቸው።
ከቅርብ ጊዜ ወዲህ ኢትዮጵያ እየተፈተነችበት በሚገኝበት የጸጥታ ዘርፍ ጠንክረን እንሰራለን ብለዋል ርዕሰ መስተዳድሩ።
Waxaan shaki ku jirin in nolosha shacabkeennu meel walbo aan joogno
ባሳለፍነው 3 ዓመታት ህዝባችን ያለምንም ፍራቻ በደስታ ሁላችንም የኖርንበት ጊዜ መሆኑ ጥርጥር የለውም። ይሄ ደስታ ደግሞ በሌላ በኩል ጥርጣሬና የሀገራችን ሁኔታ ምን ሊሆን እንደሚችል እንዲሁም በአፍሪካ ቀንድ የሚታየው ለውጥ ለሁሉም ጥያቄ የፈጠረበት ጊዜም ነበር። ነገር ግን በሀገራችን ሁኔታ ሊታለፍ የማይችል የመሰለውን ችግር ተቋቁመን አልፈናል። ለዚህ ደግሞ የጸጥታ ዘርፉ አመርቂ ስራ የተሰራበትና መከላከያ ሰራዊቱን ማጠናከር በመቻሉ ነው። ይሄ ሁኔታ በሀገር አቀፍም ሆነ በክልል በተደራጀ መልኩ በመሰራቱም ነው። የተለያዩ ችግሮች ቢኖሩም ሀገራችንን ከጠላት ለመጠበቅ ድርሻችን እየተወጣ እንገኛለን። ለወደፊቱም ጠንክረን እንሰራለን።
የክልሉ ነዋሪዎችን ሰላምና ደህንነት አስጠብቆ በማስቀጠል የልማት ስራዎችና የመልካም አስተዳደር ችግሮችን በመፍታት ከአዲሱ መንግስት የሚጠበቁ ስራዎች መሆናቸውን ተገልጿል።
Waxaan aad iyo aad u jeclaan lahaa maadaama.
ከዚሁ ዜና ጋር በተያያዘ ደግሞ ዘጋቢያችን ቴዎድሮስ ታደሰ ከጅግጅጋ ተከታዩን ዘገባ ልከውልናል።
የሶማሌ ክልል የስድስተኛ ዘመን የመጀመሪያ ዓመት ጉባኤውን አካሂዶ አዲስ መንግስት መስርቷል። በዚህም ከማለዳ ጀምሮ በተደረገ ጉባኤ ማለት ነው የአዳዲስ የምክር ቤት አባላት ቦታ ቦታቸውን ይዘው በአገር ሽማግሌዎችና በሃይማኖት አባቶች ጸሎት ነው ጉባኤው የተጀመረው። በዚህም እንግዲህ የምክር ቤቱን ዋና አፈ ጉባኤና ምክትል አፈ ጉባኤ መምረጥ ችሏል። በተጨማሪም እንዲሁ የክልሉ ርዕሰ መስተዳደርን አቶ ሙስጠፌ ሙሀመድ በማድረግ ምክር ቤቱ መርጧል ማለት ነው። አቶ ሙስጠፌ ሙሀመድም የክልሉ ርዕሰ መስተዳደር ኢብራሂም ኡስማንን የክልሉ ምክትል ርዕሰ መስተዳደር አድርገው ባቀረቡት መሰረት የክልሉ ምክር ቤት በአብላጫ ድምጽ የእሳቸውንም ሹመት አጽድቋል። እንግዲህ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሙሀመድ ባስተላለፉት መልእክት ከዚህ ቀደም ይመሰረት የነበረው መንግስት በተለያዩ ጊዜያት ማለት ነው በአሸባሪው ህወሓት አማካኝነት ከሀረር በሚቀመጡ ጀነራሎች እጅግ በጣም የከፋ ጫና ይደርስባቸው እንደነበረ፣ በእነሱ ይዘወሩ እንደነበረ፣ የክልሉ ማህበረሰብ የራሴ በሚለው ሰው ይመራ እንዳልነበር ተናግረዋል። በዚህም የክልሉ ማህበረሰብ ከፍተኛ የሆነ ጫና ይደርስበት እንደነበረ ነው የገለጹት። በዶክተር አብይ አህመድ የሚመራው የለውጥ መንግስት ስልጣን ከተረከበ በኋላ ግን በክልሉ ራሱን በራሱ ከማስተዳደር አልፎ በፌዴራል ደረጃ የራሱን ውክልና በማግኘት አጋር የሚለውን ስያሜ በመሻር የተለያዩ ክልሉ ራሱን ወክሎ በክልል የሚሆን በፌዴራል መንግስት ማለት ነው አመራሩን እንዲይዝ አስችሎታል ነው ያሉት። ይኸው ድርጅት እንግዲህ በክልሉ በመስከረም 20 በተካሄደው ምርጫ በማሸነፍ በዛሬው ዕለት በሶማሌ ክልል አዲስ መንግስት ተመስርቷል። ለዚህም እንኳን ደስ ያላችሁ ሲሉ ለመላው የሶማሌም እንዲሁ ለኢትዮጵያ ማህበረሰብ የእንኳን ደስ ያላችሁ መልእክታቸውንም አስተላልፈዋል ማለት ነው። እንግዲህ በምክትል ርዕሰ መስተዳድርነት የተሾሙት አቶ ኢብራሂም ኡስማን አጠገቤ ይገኛሉ። ከእሳቸው ጋር አጠር ያለ ቆይታ አደርጋለሁ። እንኳን ደስ ያሎት አቶ ኢብራሂም።
እንኳን አብሮ ደስ አለት።
እንግዲህ የሶማሌ ክልል በዛሬው ዕለት አዲስ መንግስት መስርቷልና ቀደም ሲልም እንደተጠቀሰው ከዚህ በፊት ከፍተኛ ጫና ይደርስበት የነበረ መንግስት ህብረተሰብ ነውና ይህንን ህብረተሰብ ለማገልገል እንዲያው ምን ያህል ቁርጠኛ ነው? በምንስ ያህል ተዘጋጅታችኋል?
እሺ፣ አመሰግናለሁ። በቅድሚያ እንግዲህ የሶማሌ ክልል ከዚህ በፊት በርዕሰ መስተዳድሩም ሲገለጽ እንደነበረው አጠቃላይ ዲሞክራሲያዊ እንቅስቃሴውን ተግባራዊ ለማድረግ በሚያስችሉ ሁኔታዎች አልነበሩም። በአጋጣሚ ሆኖ እስከዛሬ ያልሞቱት ካልሆነ በስተቀር ፕሬዝደንት ሆኖ የመሩት አካላቶች በሙሉ የዚህ መድረክ ተሳታፊ ነበሩ። ስለዚህ አመጣጣቸው እንዲሁም ደግሞ ለሕዝቡ ሲባል ሲሰሩ የነበሩ ተግባራትን በተመለከተ ሰፋፊ ችግሮች እንደነበሩባቸው በተለያዩ መንገድ ይገልጻሉ። ይሄ ታሪካዊ ምርጫ ነው። በአጋጣሚ ሆኖ ከሀገራችን ክልሎች የሶማሌ ክልል ምርጫ ዘግየት ያለበት ምክንያት ነበረ። እንዲሁም ደግሞ የተለያዩ በክልሉ ውስጥ የሚንቀሳቀሱ የፖለቲካ ፓርቲ እና የግል በሀገር አቀፍ ደረጃ እንደውም በቁጥር በብዛት የሚባሉ የግል ተፎካካሪዎች የገቡበት ምርጫ ነበረ። በዛ መሰረትም ዲሞክራሲያዊ በመሆኑ የግል ተፎካካሪ አካላት የምክር ቤት አባል የሆኑበት እንዲሁም ደግሞ ለሕዝቡ በተቻላቸው አቅም ያገለግላሉ፣ የሶማሌን አንድነት የአጠቃላይ ሀገራዊ አንድነቱን በተሻለ መልኩ የተወሰነ እርምጃ ወደ ላይ ያሻግራሉ ተብሎ የሚጠቀሱ አካላቶች የምክር ቤት አባል ሆኗል። ከተሳትፎ አንጻርም የሴቶች ድርሻ 30% ነው። ይሄ ለመጀመሪያ ጊዜ ነው። እንግዲህ አጠቃላይ ፕሬዝደንቱም ባስተላለፉት መልእክት በልማትም በመልካም አስተዳደርም በማህበራዊ አገልግሎትም ከዚህ በፊት ከፍተኛ ክፍተት የነበረባቸው በሰላም እጦት ምክንያት ልክ እንደ ሀገራችን ክልሎች የመሰረተ ልማት ያልተስፋፋበት የማህበራዊ ልማቶች ተደራሽ ያልሆኑበት ክልል ስለሆነ ይሄ ታሪካዊ ምክር ቤት እና የሚያቋቁመው የአስፈጻሚ አካላት ይህንኑ ልዩነት ለማጥበብ የሚተጋ ለፍትሃዊ ቅድሚያ ሰጥቶ ሰላምን በዋናነት አረጋግጦ ልማትን ደግሞ የሚያረጋግጥ እንደሚሆን ተስፋ እናደርጋለን።
በቀጣይም የክልሉ የአስፈጻሚ አካላት የካቢኔ አባላቶች ቀርበው የሚጸድቅ ነው የሚሆነው። በቀጣይ ያሉ መረጃዎችንም በማታዊ የዜና እወጃዎቻችን በተለያዩ አማራጮች የምናቀርብ ነው የሚሆነው።
ለ2 ቀናት ሲካሄድ የቆየው የአዲስ አበባ የትምህርት ጉባኤ ተጠናቀቀ። በጉባኤው የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ለተሻለ የትምህርት ጥራት አስተዳደራችን ዘርፉን አጠናክሮ መደገፉን ይቀጥላል ብለዋል። ሳራ ሳህለ ስላሴ ዝርዝሩን ይዛለች።
በአዲስ አበባ ለ2 ቀናት ሲካሄድ የነበረው 28ኛው የትምህርት ጉባኤ ተጠናቋል። በማጠናቀቂያ ጉባኤው ላይ የተገኙት የአዲስ አበባ ከተማ ከንቲባ አዳነች አቤቤ አስተዳደሩ ለትምህርት ዘርፍ ውጤታማነት ትኩረት ሰጥቶ ይሰራል ብለዋል።
የትምህርቱ ዘርፍ ውጤታማ እንዲሆን በምንችለው ሁሉ መደገፍ፣ በትምህርት ዘርፍ ውስጥ የሚነሱትን ችግሮች ማዳመጥ፣ አዳምጠን ተገቢውን ምላሽ መስጠት፣ ይሄ በዚህ ዘርፍ ውስጥ ያለው የእውቀት አቅም አጠቃላይ ሀገራችንን በማሳደግ በኩል፣ በመለወጥ በኩል፣ ትውልድን በመቅረጽ በኩል መጫወት የሚገባውን ሚና በተገቢው ሁኔታ እንዲወጣ ሁኔታዎችን ማመቻቸት ከየትኛውም ስራዎቻችን ቅድሚያ የምንሰጠው ስራችን ነው።
በ2013 የትምህርት ግምገማ የአዲስ አበባ ከተማ ቀዳሚ ስፍራ መያዟን ከንቲባዋ አስታውሰዋል። ለዚህም የመምህራንና የትምህርት ዘርፉ ማህበረሰብ ሚና የጎላ መሆኑን ጠቅሰዋል።
በ2013 በተደረገው ሀገራዊ የትምህርት ግምገማ የትምህርት ስራ ውጤት ከተማችንን መጀመሪያ ደረጃ ላይ በማስቀመጥ በብዛትም ሆነ ከፍተኛ ውጤት በማምጣት ትልቅ ውጤት አስመዝግባችኋልና በራሴና በከተማው አስተዳደር ስም እጅግ አድርጌ ላመሰግናችሁ እወዳለሁ።
የትምህርት ቁሳቁስን በማቅረብና የትምህርት ቤት ምገባ መርሃ ግብርን በማጠናከር የትምህርት ማህበረሰቡ በጎ ምግባር ማከናወኑን የጠቀሱት ከንቲባዋ በቀጣይም መልካም ትውልድ የመቅረጽ ተግባሩ ተጠናክሮ ይቀጥላል ብለዋል።
አሁን ባየነው ብቻ መርካት ደግሞ የለብንም። ከዚህ በላይ እንችላለን። ከዚህም በላይ ይጠበቅብናል። ወኔውም ተነሳሽነቱም እያለን መለወጥ ያልቻልንበት የምንለምንበትና የተለያየ ጫና የሚደረግብን ለምንድን ነው የሚለውንም ጭምር ምሁራኖች ልታሳዩ፣ ልታስተምሩ፣ ልታነሳሱ ይገባል። ሀገር የመገንባት ትልቅ ባለራዕይ ባለ እውቀትም ናችሁና ይህንን መተግበር ከምንም ነገር በላይ አሻራችሁን ትውልድ ላይ በማስቀመጥ ልትረኩበት፣ ደስ ልትሰኙበት ይገባል።
ከመምህራንና የዘርፉ ማህበረሰብ የተነሱ ጥያቄዎችን ለመመለስ ይሰራል ያሉት ከንቲባዋ ለ2014 የትምህርት ዘመን ስኬትም የባለድርሻ አካላት ቅንጅት ተጠናክሮ እንዲቀጥል ጠይቀዋል።
ለትምህርት ሴክተር አልሰሰትንም። በምንችለው ሁሉ ለመደገፍ ጥረት አድርገናል። ከዚህ በላይ ደግሞ እንድንችል እንጥራለን። ወደፊትም ይህንን ድጋፋችን አጠናክረን እንቀጥላለን። ስንሰራ፣ ስንበረታ፣ ስንበረታታ ደግሞ ያሉንን ሀብቶች የተደበቁትን ሁሉ ገለጥ አድርገን ማየት የምንችልበት ዓይን ይኖረናልና ከፊታችን ያለው ጊዜ ብሩህ ነው። ስለዚህ በ2014 ዓመተ ምህረትም አደራ ቢጎልባችሁ ያልተመቻቸ ሁኔታ ቢኖርም ከዚህ በላይ ሰላማዊ የመማር ማስተማር ሂደት እንዲኖር ከ2013 በላይ ውጤታማ እንድንሆን የምገባ ስርዓታችንም በተገቢው ዓላማ ለተባለው እና ለታለመለት ዓላማ ብቻ እንዲውል ብክነትን አስወግደን በትክክል እንድንተገብረው አደራ ልላችሁ እወዳለሁኝ።
በአዲስ ምዕራፍ እና በአዲስ ተስፋ ለትምህርት ውጤታማነት በሚል መሪ ቃል በተካሄደው የትምህርት ጉባኤ ለዘርፉ ውጤታማነት አስተዋጽኦ ላበረከቱ አካላት ሽልማት ተበርክቷል።
በህወሓት የሽብር ቡድን የፈረሱ ትምህርት ቤቶችን አገልግሎት መስጠት እንዲችሉ ለማድረግ ርብርብ እየተደረገ ስለመሆኑ የአፋር ክልል ትምህርት ቢሮ ገለጸ። በክልሉ ፈንቲረሱ ዞን በርካታ ትምህርት ቤቶችና የመማሪያ ቁሳቁሶች ወድመዋል። አቤል ሙሉጌታ ከስፍራው ተከታዩን አድርሶናል።
በአፋር ፈንቲረሱ ዞን የህወሓት የሽብር ቡድን ከ450 በላይ ትምህርት ቤቶች ላይ ጉዳት ማድረሱ ይታወሳል። በመሆኑም አሁንም ድረስ በዞኑ ተማሪዎች በትምህርት ገበታቸው ላይ አይገኙም። ችግሩንም ለመፍታት የተለያዩ ጥረቶች የተደረጉ መሆኑን የአፋር ክልል ትምህርት ቢሮ ኃላፊ አቶ አሊ መሐመድ ለኢቲቪ ተናግረዋል።
አጠቃላይ ከ40 ሚሊዮን 40 ሚሊዮን የሚጠጋ ከፌዴራል ትምህርት ሚኒስቴር የተመደበ ብር አለ። ሌላም እንደ ክልልም እየተነጋገርን ነው። ከ NGO ዎቹም ሰብስበን ሁሉም NGO የሚችለውን አቅም እንዲረባረቡና በዚህ ዞን ትምህርት እንዲጀመር፣ በጁንታው ምክንያት ደግሞ ህጻናት ትምህርት እንዳያቋርጡ አንድም ተማሪ ከትምህርት ገበታው እንዳይቆም ለማድረግ እንደ ክልል ርብርብ እየተደረገ ይገኛል። አሁንም ቢሆን በዛ አካባቢ ትምህርት ቤቶች ተጠግኖ ተማሪው በዚህ ሰዓት መማር ነበረበት። አሁንም ቢሆን ወደ ትምህርት ገበታቸው ያልገቡበት ሁኔታ ነው ያለው።
የሽብር ቡድኑ በዞኑ ያሉ ትምህርት ቤቶች ላይ ከፍተኛ ጥፋት ማድረሱንም ገልጸዋል።
በፈንቲረሱ እንግዲህ ጁንታው ብዙ ኪሳራ ነው ያደረሰው። ብዙ ትምህርት ቤቶች ወድመዋል። አጠቃላይ ውስጡ የነበሩትን ፕላዝማም የተለያዩ ወንበርም በጣም ነው ያወደሙት። የተማሪ ወንበሮችን ለምግብ ማብሰያ ነበረ ሲጠቀሙበት የነበረው አብዛኛው። ስለዚህ በዛ ዞን ሙሉ ያለው ትምህርት ቤቶች አብዛኛው ወድሟልና በጣም ብዙ ብር ነው ኪሳራ ያደረሰው።
በትምህርት ቤቶቹ የደረሰውን ውድመት ለማስተካከል ርብርብ እየተደረገ ይገኛል። ተጨማሪ ድጋፍም ከፌዴራል መንግስቱም ተጠይቋልም ተብሏል።
ፌዴራልም ትምህርት ሚኒስቴርም የመጀመሪያ phase ነው ብሎ ነው የለቀቀልን። ሁለተኛ phase ም ጥያቄ አስገብተናል እነሱ ጋር። አጠቃላይ ሙሉ ዞን እስከሆነ ድረስ እንደሚያግዙም ተስፋ እናደርጋለን።
ለኢቲቪ አቤል ሙሉጌታ አፋር።
ከኢቲቪ ዜና አራት ማዕዘን ጋር ናችሁ። የተባበሩት መንግስታት ድርጅት በትግራይ ክልል በሰብአዊ ድጋፍ ሰበብ ቀውስ እንዲፈጠር እያመቻቸ ስለመሆኑ ትውልደ ኢትዮጵያዊ የሕግና የፖለቲካል ሳይንስ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም ተናገሩ። ጄፍ ፒርሲ የተባለ አንድ ነጻ ጋዜጠኛ በቅርቡ በኢትዮጵያ ጉዳይ ላይ መግለጫ ሰጥተው ከስራቸው የተባረሩ የተባበሩት መንግስታት ድርጅት ሰራተኞችን አነጋግሮ የሰራውን ዘገባ አስመልክቶ ፕሮፌሰር አለማየሁ ገብረ ማርያም አስተያየታቸውን ሰጥተዋል። ተስፋዬ ለሜሳ እንደሚከተለው አጠናቅሮታል።
ትውልደ ኢትዮጵያዊው የሕግና የፖለቲካል ሳይንስ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም በድረገጻቸው ላይ ባሰፈሩት ጽሑፍ የተባበሩት መንግስታት ድርጅት ኃላፊዎች ኢትዮጵያን ለማፈራረስ እየተገበሩት ያሉት ሴራን በሚመለከት ከዓመት በፊት መናገራቸውን አስታውሰዋል። የተባበሩት መንግስታት ድርጅት የተመሰረተው የሰው ልጆችን ወደ መንግስተ ሰማያት ለማስገባት ሳይሆን ሰዎችን ከስቃይ ማዳን ያሉት ፕሮፌሰር አለማየሁ ከዚህ በተቃራኒው ዓላማውን በግልጽ ስቶ በመላው ዓለም የሰው ልጆችን ስቃይ እያበዛው እንደሆነ ተናግረዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም እና በሌሎች የተባበሩት መንግስታት ድርጅት ከፍተኛ ኃላፊዎች በሚያቀነባብሩት የውሸት ሴራ በትግራይ ክልል ያለውን እውነታ ዓለም አቀፉ ማህበረሰብ የተሳሳተ እይታ እንዲኖረው አድርገዋል ይላሉ ፕሮፌሰር አለማየሁ። ከዚህ ሌላም ሁለት የተባበሩት መንግስታት ድርጅት ኃላፊዎች የድርጅታቸው ሰራተኞች በኢትዮጵያ ጉዳይ ላይ ጣልቃ እየገቡ ስለመሆናቸው ማጋለጣቸውን ተከትሎ ኃላፊዎቹ ከስራቸው እንዲታገዱ መደረጉ ድርጅቱ ምን ያህል ዓላማውን እየሳተ ስለመሆኑ ማሳያ ነው ብለዋል ፕሮፌሰር አለማየሁ። ማውሪን ኤቼንግ በተባበሩት መንግስታት ድርጅት የፍልሰተኞች ኤጀንሲ ኃላፊ እንዲሁም በኢትዮጵያና በአፍሪካ ህብረት የድርጅቱ ተወካይ በኢትዮጵያ ጉዳይ ላይ በሰጡት ያልተፈቀደ መግለጫ በሚል ከስራቸው እንዲታገዱ ተደርጓል። ሌላኛዋ በተባበሩት መንግስታት ድርጅት የህዝብ እንቅስቃሴ ኃላፊ የሰጡትን አስተያየት ተከትሎ ለተጨማሪ ምርመራ ወደ ዋናው መስሪያ ቤት ተጠርተዋል። ሁለቱ ሴት ኃላፊዎች የተባበሩት መንግስታት ድርጅት ከፍተኛ ኃላፊዎች የኢትዮጵያን ሉዓላዊነት በመዳፈር በሰብአዊ እርዳታ ሰበብ ሀገሪቱን ለማፈራረስ ከፍተኛ ሴራ አድርጓል በሚል ያጋለጡትን እውነት ሌሎችም ታዋቂ ግለሰቦች፣ ተቋማትና የራሱ የተባበሩት መንግስታት ድርጅት አንዳንድ ሰራተኞች እየተቀባበሉትና ወቀሳቸውን እየገለጹ ይገኛሉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት 40ኛ ዓመት የሰበካ መንፈሳዊ ዓለም አቀፍ ጉባኤውን ጀመረ። ጉባኤውን በጸሎት ያስጀመሩት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መልእክትም አስተላልፈዋል። በጉባኤው የ2013 ዓ.ም የስራ አፈጻጸም በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ የሰበካ ጉባኤ ማደራጃ መምሪያ የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ያሬድ ቀርበዋል። ቤተ ክርስቲያኗ አገልግሎቷ የተሟላ እንዲሆን አስተዳደሯን ከማጠናከር ባሻገርም በሀገሪቱ በተለያዩ በማህበራዊና የሰብአዊ ድጋፎች የልማትና መንፈሳዊ ተግባራት በሰበካ መንፈሳዊ ጉባኤው ቀርበዋል። በቀጣዮቹ ቀናትም በሀገር ውስጥና በመላው ዓለም ያሉ ሀገረ ስብከቶች ሪፖርት፣ ጸሎትና ትምህርተ ወንጌል የጉባኤው የጋራ መግለጫና የውሳኔ ሀሳብ እንደሚቀርብም ለማወቅ ተችሏል። ጉባኤው ከጥቅምት 8 እስከ 11 2014 የሚካሄድ ሲሆን የቅዱስ ሲኖዶስ አባላት፣ የየአህጉረ ስብከቱ የመጡ አባቶችና ጥሪ የተደረገላቸው እንግዶች በጉባኤው እየተሳተፉ ይገኛሉ። በቀጣይ ደቂቃዎቻችን